እነዚህን የመሳሰሉ ችግሮችን ቀድሞ መከላከል እንደሚቻል ያውቃሉ? የዚህ ቪዲዮ ዓላማ እንደዚህ አይነት ችግሮችን እንዴት ቀድመን መከላከል እንደምንችል ነው። መከላከል ከምንችልባቸው መንገዶች አንዱ ደግሞ ቅድመ እርግዝና ክትትል በማድረግ ነው። ስለዚህ ቅድመ እርግዝና ክትትል ምንድን ነው፣ እንዴት ማድረግ እንችላለን የሚለውን ደግሞ በዚህ ቪዲዮ የምናይ ይሆናል። ተከታተሉ። ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ስለ ቅድመ እርግዝና ጤና አጠባበቅ ነው። ይህም ቪዲዮ እስከ መጨረሻው ብትከታተሉ ስለ ቅድመ እርግዝና ጤና አጠባበቅ የተሻለ እውቀት ይኖራችኋል። በተለይ ደግሞ በቅርቡ ማርገዝ ያሰባችሁ እናቶች ይህን ቪዲዮ ብትከታተሉ ትጠቀሙበታላችሁ። ተከታተሉ።
ቅድመ እርግዝና ጤና ወይም ቅድመ እርግዝና እንክብካቤ ማለት አንዲት እናት ወደፊት መውለድ ፈልጋ ነገር ግን ከዛ በፊት የምታደርጓቸው የተለያዩ የሕክምና አይነቶች ናቸው። ከነዛ ውስጥ ምን ምንን ያካትታል ብንል፣ አንደኛ ቀድሞ መመርመር ሊሆን ይችላል። የተለያዩ የህመም ችግሮች ካሉ እነሱን መመርመር፣ መከታተል፣ ስለ ህመሙ የህመሙን progress ወይም ደግሞ ህመሙ አሁን ላይ ያለበትን ሁኔታ መከታተል ይሆናል። ከዛ በተጨማሪ ደግሞ ችግሩን ወይም የተለየ ያላትን ህመም ማከም ይሆናል ማለት ነው።
ሁሉም እናቶች የቅድመ እርግዝና ክትትል ቢያደርጉ በጣም ተጠቃሚ ናቸው። በይበልጥ ደግሞ የረጅም ጊዜ ህመም ያለባቸው እናቶች እንደ ስኳር፣ ደም ግፊት፣ የጉበት ህመም፣ የልብ ህመም፣ ከዚህ በተጨማሪ ደግሞ የአልኮል ሱስ ያለባቸው እናቶች፣ አደንዛዥ እጽ የሚወስዱ የነበሩ እናቶች፣ በባለፈ እርግዝናቸው ላይ ደግሞ የደም ግፊት የተከሰተባቸው እናቶች፣ የአፈጣጠር ችግር ያለበት ጽንስ ያረገዙ፣ ያለቀኑ የወለዱ፣ ውርጃ ያጋጠማቸው እናቶች፣ ከአሁን በፊት ልጃቸውን በኦፕሬሽን የወለዱ እናቶች፣ በተደጋጋሚ ደግሞ ኦፕሬሽን የተሰራላቸው እናቶች፣ ከማህፀን ውጭ እርግዝና ሆኖ ኦፕሬሽን የተሰራላቸው እናቶች፣ እነዚህ እናቶች የተለየ ክትትል ቢያደርጉ ቅድመ እርግዝና ላይ በጣም ይመከራል ማለት ነው። ስለዚህ እያንዳንዱ ምን ማድረግ እንዳለባቸው እናያለን ማለት ነው። በቅድሚያ የምናየው የስኳር ህመም ያለባቸው እናቶች ምን ማድረግ እንዳለባቸው ነው። የስኳር ህመም ያለባቸው እናቶች የስኳር በደማቸው ውስጥ የሚገኘውን የስኳር መጠን መቆጣጠር ያስፈልጋል ማለት ነው። እንዴት ነው ይሄን ማድረግ የሚቻለው? መድኃኒታቸውን በስርዓት መከታተል ያስፈልጋል። በባለሙያ የሚታዘዝላቸውን መድኃኒት በስርዓት መውሰድ ያስፈልጋል። ከዛ በተጨማሪ የሚወስዱት መድኃኒት ደግሞ ጽንስ ላይ ጉዳት የማያመጣ አይነት መድኃኒት ቢሆን ይመረጣል፣ ቅድመ እርግዝና ላይ ማለት ነው። ከዚህ በተጨማሪ
Hemoglobin A1C መጠን መከታተል ያስፈልጋል ማለት ነው። Hemoglobin A1C መጠናቸው ከ7 በላይ ከሆነ የአፈጣጠር ችግር የመፍጠር ምጣኔው እየጨመረ ነው የሚሄደው። ለምሳሌ ከ11.2% በላይ ያለውን ብናይ 25% የአፈጣጠር ችግር የመፈጠር እድል አለው ማለት ነው። ከዛ በተጨማሪ ከስኳር ጋር ተያይዘው የሚመጡ የአፈጣጠር ችግሮችን ብናይ የልብ ችግር ያመጣል፣ የአእምሮ ችግር ያመጣል፣ የሆድ የአንጀት ችግር ያመጣል፣ የአጥንት ችግርም ያመጣል። A1C መጠናቸው ከ11% በላይ ከሆነ እስከ 44% ውርጃን ሊያስከትል ይችላል ማለት ነው።
ስለዚህ እነዚህንና ተመሳሳይ ችግሮችን ለመከላከል ቅድመ እርግዝና 3 ወር በፊት ጀምሮ folic acid መውሰድ አስፈላጊ ነው ማለት ነው። ከዚህ በመቀጠል የደም ግፊት ያለባቸው እናቶች ማድረግ ስላለባቸው ጥንቃቄ እናያለን። የደም ግፊት ያለባቸው እናቶች ቀድመው ከማርገዛቸው ቀድመው የደም ግፊታቸውን በደንብ መቆጣጠር ያስፈልጋል። ጽንስ ላይ ጉዳት የማያደርስ መድኃኒት ቢቀየርላቸው መልካም ነው። ከዛ በተጨማሪ ደግሞ በተለይ ባለፈ እርግዝናቸው ላይ የደም ግፊት የተከሰተባቸው እናቶች ደግሞ ቀድመው ክትትል በማድረግ አስፕሪን የሚባል መድኃኒት አለ። እሱን መድኃኒትም መጀመር ያስፈልጋቸዋል በሐኪም ምክር ማለት ነው። ይህንን ማድረግ ያስፈልጋል። ከዚህ በመቀጠል የአደንዛዥ እጽ የሚወስዱ ወይም ደግሞ የአደንዛዥ እጽ የሚወስዱ እናቶች የሚያመጣባቸውን ችግር ማየት እንችላለን ማለት ነው። ለምሳሌ ያክል አልኮል የሚወስዱ እናቶች፣ አልኮል በብዛት የሚጠጡ እናቶች የልብ ህመም፣ የጉበት ችግር እንደሚያመጣ ይታወቃል እና እናቶች ከዚህ አይነት ነገር መቆጠብ ያስፈልጋል ወይም ደግሞ አልኮል መጠጣታቸውን ማቆም ያስፈልጋል ማለት ነው። አልኮል በብዛት የሚጠጡ እናቶች ላይ ጽንሱ ላይ fetal alcohol syndrome የሚባል እንደዚህ እንደምታዩት አይነት የልጁ ላይ የአፈጣጠር ችግር ይፈጠራል። ስለዚህ እንደዚህ አይነት ችግሮችን ለመከላከል በተቻለ መጠን አልኮል በእርግዝና ጊዜ አለመጠጣት ጥሩ ነው ማለት ነው። ስለዚህ ቀድሞ ከእርግዝና ከማርገዟ በፊት አንዲት እናት ምን ማድረግ ይኖርባታል? አልኮል መጠጣቷን ማቆም ያስፈልጋል ማለት ነው። በእርግዝና ጊዜ መጠጣት የለባትም አልኮል።